Time ማለት life ነው። እያንዳንዷ ቀን life ናት። ስለዚህ like ጊዜን አባከንኩት ነው፣ ህይወትህ ነው የምታባክነው። ስለዚህ ዛሬ ተሰጠኝ አይደለ? ተጠቀምኩባት፣ የተሻለ ሰው ሆንኩ፣ የተሻለ ሰላም ሆንኩ፣ የተሻለ በረከት ሆንኩ፣ የተሻለ ሀብታም ሆንኩ ወይስ አቃጠልኳት? አሁን ጊዜ አይደለም የምናቃጥለው፣ ራሳችን ነው የምናቃጥለው። ምክንያቱ life is equals to time። በህይወት እኮ ሲሳካልህ ብቻ አይደለም እኮ ስኬት፣ ስትወድቅም እኮ ስኬት ነው። አይደለም እንዴ? በህይወታችሁ ስትከስሩ አድጋችሁ አታውቁም? ስትሸነፉ አሸንፋችሁ አታውቁም? ማሳካትም ስኬት ነው፣ መውደቅም ስኬት ነው ስትማርበት። አንዳንዴ አሁን ባለው ችግር አእምሮህ ሲሞላ አሁን ካለው እውነታ ውጪ ማሰብ ሊከብድህ ይችላል። እችላለሁ ብለህ ማሰብ ሊከብድህ ይችላልና መለስ ብለህ መጎብኘት። የሆነ ሰዓት ነበረ፣ ብዙ ችግር ነበረ፣ ብዙ ፈተና ነበረ። ማለፍ እንደምትችልም ማስረጃ አልነበረም፣ መንገድ አልነበረም፣ ገንዘብ አልነበረም። አሁን ካለው ፈተና የበለጠ የከበደ ፈተና ነበረ። ግን ስለጠነከርክ ስለበረታህ አለፍከው። ወደ አዲስ አበባ ስመጣ አማርኛ ሳልችል፣ ወደ አዲስ አበባ ስመጣ ሰው ሳይኖረኝ፣ ወደ አዲስ አበባ ስመጣ 5 ሚሊዮን ስከስር በጣም ተስፋ የሚያስቆርጡ ከባድ ሰዓቶች ነበሩ እና ማልረሳቸው memory ዎች አሉ። ምንም ይፈጠር ምንም አሸንፋለሁ። ለእኔ ብቻ ሳይሆን ለእናቴ፣ ለእኔ ብቻ ሳይሆን ለቤተሰቤ ብዬ የቆረጥኩባቸው። ያ ሰውዬ ሄጄ አወራዋለሁ እና ይስቅብኛል። ምን ሆነህ ነው አንተ የምታለቃቅሰው? በዛ ሰዓት እኮ እንደዚህ አልነበረም፣ ሲነማ አልነበረም፣ በዛ ሰዓት media team አልነበረም። ግን ያ ሰውዬ አመነ። ምን ከፍተህ ነው አንተ ታዲያ ወረኛ? ሂድ ተነስ እንሂድ። እዚህ ዓለም እኮ ስንት ታሪክ እኮ ነው የተሰራ። ከ100 ምናምን ዓመት በፊት ሁለት ወንድማማቾች የብስክሌት መካኒኮች የነበሩ መብረር እንችላለን አሉ እና በረሩ። የሆነ ሰውዬ መብራት መስራት እችላለሁ ብሎ ወሰነ፣ ሰራ። የሆነ ሰውዬ ካሜራ መስራት እችላለሁ አለ። የሆነ ሰውዬ ሬዲዮ መስራት እችላለሁ አለ። እነዚህ ሰዎች ይሄ ትልቅ ህልም ሲያልሙ የህልማቸው ለማሳካት የሚረዳቸው ሰው አልነበረም፣ ገንዘብ አልነበረም። Wright Brothers airplane እንሰራለን ብለው ሲነሱ ምንድን ነው ያሏቸው? እናንተ እብዶች፣ ሰው እኮ የተፈጠረው በመሬት ሊሄድ ነው። ምን ነው የምታስቡት? በሰማይ ልትሄዱ እንደ ወፎች? ይሄ የሰይጣን ሀሳብ ነው፣ በሲኦል ነው የምትቃጠሉ ነው ያሏቸው። ማርኮኒ የሚባል ሰውዬ ሬዲዮ እሰራለሁ፣ ሬዲዮ እሰራለሁ እና ድምፅ ከአንድ ቦታ ወደ አንድ ቦታ አስተላልፋለሁ ሲል ወዳጆቹ ተሰብስበው መጥተው psychiatric hospital prison አስገቡት። በቃ ያመዋል፣ ድምጾች ይሰማል፣ ድምጾች ይሰማልና ይሄ ሰውዬ አስቸጋሪ ነው ብሎ አስገቡት። ከዛ አንድ ሐኪም ሲያየው እኔ ሳይ አስተዋይ ትመስላለህ፣ ምንድን ነው ድምጾች ይሰማለህ ምናምን ነው የምትለው? እኔ ድምጾች አይደለም የምሰማው፣ ድምፅ ከአንድ ቦታ ወደ አንድ ቦታ ማስተላለፍ እችላለሁ ነው ያልኩ። ማን ይረዳዋል በዛ ሰዓት? ማን ነው ኒውተን ፀሐይ በእኛ አትዞርም መሬት ናት በፀሐይ ምትዞር ሲል ሙሉ ህይወት ዘመኑ እስር ቤት ነው ያለፋት። ስለዚህ አሁን ባለ ኑሮ ውድነት ሁሉ ሰው ሲቀጠቅጠው፣ የፖለቲካ ቀውሱ ሁሉ ሰው ሲቀጠቅጠው፣ ያለው ጦርነት፣ ያለው መዘጋጋት፣ ያለው ችግር፣ ዶላር ብር ተቀይረዋል ምናምን፣ ሙሉ ቀን ያሉ ለውጦች አእምሮአችን ይረብሸዋል። ችግሩ አእምሯችን ይረብሸዋል። ሰላማችን ሊወስደው ይችላል፣ ሊረብሸን ይችላል። ዛሬ ምን ነው የምሆነው? በዚህ ወር ከየት ነው ገንዘብ የማመጣው? ቤት ኪራይ ከየት ነው የምከፍለው? ይሄ ችግር እንዴት ነው የምከፍለው? የሚል ሀሳብ ይውጠናል። ከጠዋት እስከ ማታ ተመሳሳይ ሀሳብ ነው። ጭንቀት፣ ምን ልሆን ነው? መጨረሻ ምን ልሆን ነው? ኢትዮጵያ ባልሆን ሌላ ሀገር ልሂድ እንዴ? ምናምን ምናምን ነው አእምሯችን የሚረብሸው፣ የኛም ሆነ በአካባቢያችን ያሉ ሰዎች። ስለዚህ አንድ ሰው መጥቶ እኔ ድንቅ ነኝ፣ ትልቅ ህልም አለ፣ ህልሜ ይቻላል ሲል ይህ ሰውዬ ችግር አለበት።
ስለዚህ አልሙ። ያለማችሁ ብታልሙ የት መድረስ እንደምትችሉ አታልሙትም። አሁን ዝም ብለህ የምትደራደረው ያለ የእሱ 10 እጥፍ ነው የምትሄደው። ስለዚህ አንዴ ለጉዳትህ፣ አንዴ ሊመጣ የሚችል ችግር፣ አንዴ ስለ ፈተናው፣ አንዴ ስለ መከራው ከምትበታትነው ትኩረትህን ሰብሰብ አድርገህ ማን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? የት መድረስ ትፈልጋለህ? ምናብህን ለዛ ብቻ ተጠቀምበት። ምናብህን ዩቲዩብ እንዳይጠቀምበት፣ ፌስቡክ እንዳይጠቀምበት፣ ጓደኛ እንዳይጠቀምበት፣ ወሬኛ እንዳይጠቀምበት፣ ሌላ ሰው እንዳይጠቀምበት፣ አንተ ሆን ብለህ የት መድረስ ትፈልጋለህ ለማለም ተጠቀም። ስትጠቀም ያየኸው ደግሞ ስታስበው፣ ደጋግመህ በአጽንኦት ስታስበው፣ ስታምነውና ስትሆነው ያህል ለማሳካት እዛ እዚህ ለማድረግ የሚያስፈልግህ ሰው፣ ትምህርት፣ ልምድ፣ ቦታ፣ አቅም፣ መንገድ፣ ገንዘብ፣ everything በሰዓቱ በሙሉነት ይሰጥሃል፣ ይሰጥሻል፣ ይሰጠናል።